አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
ኡስታዝ የሚባል የለም፣ ሸህ የሚባል የለም።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እቺ ተናጋሪ አባት፣ ወንድም፣ ቤተሰብ በጥቅሉ አላህ ይጠይቀኛል፣ ነገ አላህ ፊት እቆማለሁ፣ አላህ ፊት ነገ ሂሳብ ማወራረድ አለ፣ ቀብር ውስጥ ገና ጥያቄ አለኝ ብሎ የሚያስብ ቤተሰብ ካላት፣ ቀስ መካሪም ካላት ቀስ ብሎ እጇን ይዘው ቶብታ ወደ እምነት በደንብ አድርጋ እንድትመለስ፣ ወደ እምነቷ እንድትጸና ይምከሯት። ምክንያቱም የተለያየ ዕዳ ደርሶባት፣ በላ ደርሶባት፣ በተለያየ ሰዎች ጉትጎታ ከሆነ እዚህ የደረሰችው አለማወቅ ጀህልና ስለሆነ፣ ያኔ አለማወቅ አልጀህሉ መረዱን ደዋኡሁ አልዕልም ነው። አለማወቅ በሽታ ነው፣ መድኃኒቱ ደግሞ ማወቅ ነው። ስለዚህ ማሳወቅ የዲኑን ደረጃ ማሳወቅ ነው። ዲኑን ብትለቀው፣ አማራነቱን ከዲኑ ብታስበልጠው ዲኑ ከእሷ የሚፈልገው ነገር የለም። እሷ አይደለችምና እሷና አይደለምና ዓለም ላይ ያለ ፍጥረት ተሰብስቦ እንደ ፊርዓውን ቢሆን እኔ ጌታ ነኝ የሚሉት ማለት ነው። እንደዛ ቢሆኑ እስልምና ላይ ቅንጣት የሚጨምሩት ነገር የለም፣ የሚያጓድሉት ነገርም የለም። ደግሞ ሙስሊም ሆኖ ሁሉም በሱና ላይ በተውሂድ ላይ ሆኖ ከሁሉም የበለጠ እምነታቸውን ቢያስበልጡም እስልምና ላይ ምንም ቅንጣት የሚጨምሩት ነገር የለም፣ የሚቀንሱበት ነገርም የለም። አላህ እስልምና ሙሉ አድርጎታል። ኃላፊነቱንም ወስዷል። ኢና ናሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ብሏል። ይጠብቀዋል አላህ። ስለዚህ እኛ እስልምና ላይ ስንጸና ለራሳችን እንጂ ለእምነቱ የምንጨምረው የምንቀንሰው ነገር የለም። እንደገናም አላህ ሱብሓነሁ ወተዓላ አማኞችን ሲጠቅስ አይደለም ዘርንና لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ولو كانوا ورسوله ولو كانوا آباءهم ያለው አባት እንኳን፣ በአሁኑ ሰዓት ግን ብሔሬን ከእምነት ነው ያሉት። እና አቡ ዑበይዳ አባታቸው ጋር አልተደራደሩም። እና አቡበከር ስዲቅ ከልጃቸው ጋር ይደራደሩ አልነበረም። እና ሐምዛ ከአጎቶቻቸውና ከቤተሰቦቻቸው ጋር አልተደራደሩም። በእምነት ጉዳይ ማለት ነው። እና እከሌ ኡስታዝ ስለ እና እከሌ ኡስታዝ ቀብር አያገባንም እኛ። እና እከሌ ኡስታዝ እንደዚህ እያሉ አይደለ እንዴ? ብሔር ደግፎ የለ እንዴ? ዘር እንደዚህ የለ፣ እንደዚህ አይነት ነገር የለም። አላ ኩሊ ሀሊን እንደ ዋነኛ ደረጃ የምንፈልገው ምንድን ነው? በእስልምና ላይ መጽናታችን ወይም ደግሞ ከእምነታችን ከብሔራችን እምነታችን ይበልጥብናል ብንል ለእምነቱ የምንጨምረው ነገር እንደሌለ ልናውቅ ይገባል። እንደገናም ደግሞ ከብሔራችን ከሁሉ ነገር እምነት ይበልጥብናል ብንልም እስልምና ላይ የምንጨምርበት የምንቀንስበት ነገር የለም። ያኔ ጨው ጣፍጥ ለራስህ ብለህ ነው። ካልጣፈጥክሳ ድንጋይ ተብለህ ትጣላለህና ነው። ለራስሽ ነው የምትጸኙ በእምነትሽ ላይ። ቀብርሽ አማራነትም ሆነ ፋኖነት ተከትሎሽ አይገባም። ላሙአኸዛና አማራነትም ሆነ ፋኖነት ቀብርሽ ተከትሎ አይገባም። ገና ሩህሽ ሲወጣ የምትባዩ ጀናዛ ነው የምትባዩ፣ ሬሳ ተብለሽ ነው የምትታወቂ። ሩህሽ ሲወጣ ያ የእከሌ ባላባት ልጅ አይደለም የምትባዩ፣ ሬሳዋን አምጧት፣ ጀናዛዋን አምጧት እንስገድባት ነው የሚባለው። ከተሰገደብሽ እሱ ያኔ አሁን ከምትዩ ቃላቶች በመቶበት ከምትመለሽና ከሆነ የሚሰገድብሽ ከሆነ ነው፣ ወይም የሚሰገድብህ ከሆነ እንደዚህ የምታራገሙ ሰው ካለ። ከዛም በተረፈ እኛን ለማስተኛት ነው የእነ እከሌ ጊዜ አይነገርም፣ የእነ እከሌ ጊዜ አይነገርም የሚሎች የሚያራግቡ ሰዎች አሉ። አንተ የሚጥምህን ራስ ታውቀዋለህ፣ የሚጣፍጥህን ራሱ ታውቀዋለህ። ምክንያቱም ምን የሚሉ ሰዎች አሉ፣ ካከሌ እምነት፣ ካከሌ ሼህ፣ ካከሌ ቄስ ይሻለኛል የሚልን ቀውል ይላሉ። ችግር የለውም። አላሁ ሱብሓነሁ ወተዓላ ሙሽሪኮችን ነጃሳ ብሏቸዋል። ከሃዲያኖችን ነጃሳ ናቸው ብሏል። ኢነመል ሙሽሪኩነ ነጅስ ነጀስ፣ ካዕባ እንዳይቀርቡ ነው ያላቸው አላህ ሱብሓነሁ ወተዓላ በቁርአን ላይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ አልሙእሚን ላ ዩንጀስ አሉ። አማኝ ሰው አይነጀስም አሉ። አማኝ ሰው አይነጀስም፣ ነጃሳ አይሆንም አሉ። አይ ውዱ ፈታ ይችላል የተለያየ ነገር ግን አማኝ ሰው አማኝ ነው እስከተባለ ድረስ ኦሮሞም ይሁን አማራም ይሁን ትግሬም ይሁን አፋርም ይሁን አረብ ማዕጀም በጥቅሉ ይሁን አማኝ ከተባለ አይነጀስም አሉ። ስለዚህ የሚነጀሰውንና የማይነጀሰውን ነጃሳውን የመረጠ አጥዩሩ ተቃ አላ አሽካሊሃ ይባላል። ወፎች ከአምሳያዎቻቸው ያርፋሉ ይባላል። እና አላ ኩሊ ሃል ይህን ይመስላል። እምነቱን የምንጠቅም መስሎን ከሆነ እምነቱ ከኛ ጥቅም ነፃ ነው። ኃላፊነቱን አላህ ወስዶታል። እኛ እምነቱ ላይ ጸንተን ግን መዳን እስልምና የጀልባ የኑህ ጀልባ ነው። የወጣ ዳነ፣ የለቀቀሳ ገረቅ ወይም ገሪቅ ወይም ደግሞ ይሰምጣል። ከመስመጥ ራስን ማዳን የኛ ፋንታ ነው። ሰምጠን ደግሞ ማለቅም የኛ ፋንታ ነው። ራሳችን መጠበቅ። አላህ ሱብሓነሁ ወተዓላ ሐቅን በሐቅነቱ ያሳየን፣ የምንከተለው ያድርገን። ባጢልን በባጢልነቱ ያሳየን፣ የምንርቅ ያድርገን። ማንነት ብሔር ሲሰደብ፣ ዘር ሲነካ፣ አባት እናት ሲነካ ኡኡ ያዙ ይልቀቁኝ የምንል፣ አላህን የሚሳደብን ደግሞ አይ ችግር የለውም እኮ ብለን የምናልፍ የት እንደሄድን አናቅም። ያኔ የራሳችንን ዘር የእኛም ማንነት ከአላህ እንዳስበለጥን ተንቢህ እላችኋለሁ።